እስልምና ለወጣቶች የሚሰጠው ቦታ በጣም ትልቅ ነው። ግን የሚያሳዝነው በኋላ እንደምንመጣበት ዛሬ እውነት ያ ማለት ነው ወጣት እስልምናው ባስቀመጠው ቦታ አለው ወይ? ይሄ ኢንሻአላህ ስንመጣበት የምናየው ጉዳይ ይሆናል። ለዛም ነው አቡ ያህያ አራዚ ረሕመቱላህ ዐለይህ ምን ይላሉ? هل كان أصحاب رسول الله صلى الله عليه وسلم إلا شابا? ነቢዩ ዓለይሂ ሰላቱ ወሰላም ይዘው የመጡትን ነገር ተቀብለው የተከተሏቸው ሰው ያኔም ወጣቶች እንጂ ሆነዋል ይላሉ። ወጣቶች ነበሩ። ኢብን አባስም ረዲየላሁ ዐንሁ ሲናገሩ ምን ይላሉ? ما بعث الله نبيا إلا وهو شابا وما أوتي العلم عالم إلا وهو شابا። እነ አላህ ስብሓነሁ ወተዓላ መልእክተኞችን አላከም ወጣቶች ሆኖ ሳለ እንጂ። አንድም ሰው እውቀት አልተሰጠም ወጣት ሆኖ ሳለ። መርሐበን ቢወስየት ነቢይ ሰለላሁ ዐለይሂ ወሰለም። እናንተ ነቢዩ ዓለይሂ ሰላቱ ወሰላም ለእኛ አደራ ብሎ የሰጠን የነቢዩ ዓለይሂ ሰላቱ ወሰላም አደሮች ሆይ እንኳንም ማለት ነው ወደሚገባ ቦታ መጣ በማለት በፈገግታ ነበረ የሚያስተናግዷቸው። ከዛ በኋላ አስቀምጠው ከበሸሯቸው ብለው ካስቀመጧቸው በኋላ ለወጣቶች ምን ነበረ የሚሏቸው? እንቱም ማኒ ወስየቱ ነቢይ ሰለላሁ ዐለይሂ ወሰለም፣ እናንተ የነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው አደራ ናችሁ። ወቀድ አመረና ነቢዩ ሰለላሁ ዐለይሂ ወሰለም አን ንወሲዐ ለኩም ፊል መጅሊስ፣ እንደናንተ አይነቱ ወጣት በምናገኝበት ሰዓት ቦታ ማለት ነው እንድናሰፋላችሁ፣ ያኒ የመጣችሁበትን ቦታ መርሐባ እንድንላችሁ ያዙን ነበረ። ወአን ኑፈሂመኩም ልሐዲስ፣ ከነቢ ከሳቸው የተቀበልነውንም ነገር እንድናስረዳችሁ እንድናስተምራችሁም አዘውን ነበረ። ወአንቱም ኹሉፉና ወአህሉ ልሐዲስ ባዕደና፣ እናንተ እኛችን ዱንያ ከሄድን በኋላ ዲኑን ተረክባችሁ ማለት ነው ለትውልድ የምታስተላልፉ የነቢዩ ሰለላሁ ዐለይሂ ወሰለም አደራ ናችሁ። ከነቢዩ ሰለላሁ ዐለይሂ ወሰለም የተማርነውንም እውቀት ተቀብላችሁ የምታስተላልፉ የነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው ባልያኔ አደራ ናችሁ ይሉ ነበረ። ማወቅ ያለብን ኢኽዋኒ፣ ወላሂ እስልምና ለወጣቶች የሰጠው ቦታ በጣም ትልቅ ነው። ግን ያ ወጣት አሁን ነቢዩ ያኒ እስልምና የሰጠውን ቦታ ይዞ እየሄደ ነው ወይ ነው ጥያቄ። አላህ ማለት ነው ሁላችንም ያንን አቅል ይስጠን። ይህንን ስል እንግዲህ ለእስልምና ማገልገል የሚችለው ወጣቱ ብቻ አይደለም፣ ወጣቱ ብቻ ነው ማለት አይደለም። እያንዳንዱ ባለበት እድሜ በትስያኒ ባለበት እድሜ ላይ እስልምና ማገልገል ይችላል። ማንም ሰው አላህ በሰጠው ማለት ነው ችሎታ ባለበት እድሜ ላይ ማንም ሰው ቢሆን እስልምናን ማገልገል ይችላል። ሰዓቴን ልጠቀም። እስልምና ከኛ ምን ይፈልጋል? በተለይ ከወጣቶች ለሚለው የመጀመሪያ እስልምና ከኔና ከእናንተ የሚፈልገው በተለይ ከወጣቱ የሚፈልገው አነኽዱማ እኛ እሱን መኸደም ነው። ዛሬ እስልምናን የሚከድሙ ወጣቶች ስንት ናቸው? ወላሂ ወንድ ወጣቶች ወይም እስልምናን ከድመዋል። ሴት ማለት ነው ወጣቶችም እስልምናን ከድመዋል። ግን ብዙ ጊዜ የእስልምና ኺድማ ሲነሳ እኛ ወንዶች በተለይ በሁሉ ነገር ራስ ወዳድ ስለሆን የኺድማውን ጉዳይ መጀመሪያ ለራሳችን ነው የምንሰጠው፣ አይደለ እንዴ? ዋሻው ብዙ ጊዜ ኺድመተ ልእስላም ሲነሳ መጀመሪያ ወደ ኡመ ልእስላሚያ ጭንቅላት የሚመጣው ወንዶች ናቸው። አይደለም ወላሂ። ልክ ወጣቱ ማለት ነው ወንዶች እስልምናን እንደኸደሙት ሁላ ወጣት ሴቶችም ማለት ነው እስልምናን ከድመዋል። አይደለ እንዴ? የወጣቶች ያኒ የወጣቶች የሙስሊም ወጣት ድርሻ በእስልምና ውስጥ ትልቅ ቦታ እንዳለ ሁላ የሴት ወጣት ማለት ነው ድርሻም በእስልምና ውስጥ ያለው ቦታ በጣም ትልቅ ነው። ግን እዚህ ጋር ወደዛ ከመግባቴ በፊት እኽዋኔ፣ በተለይ እኛ ምዕራብ ዓለም የምንኖር ሰዎች በተለይ ሴቶች የሚዲያው ዓለም ከእስልምና ውጭ ሌላ እምነት የሚከተሉ أعداء الإسلام የሙስሊም ጠሎች እናንተን ለማለት ነው እህቶችን ብዙ ጊዜ ባላቸው ሚዲያ ለእናንተ ከእናንተ ጆሮ የሚያደርሱት ነገር ብዙ ጊዜ የተሳሳተ ነገር መሆኑን ልትገነዘቡ ይገባል። ብዙ ጊዜ أعداء الإسلام እስልምናን ጠል የሆኑ ከእስልምና ውጭ የሚከተሉ ሴቶችን እስልምና የሰጣቸውን ቦታ በማጨልሸት ነው የሚያነሱት አይደለ? ሂጃብ አድርጉ በማለት እናንተን እንደጎዳችሁ፣ ከቤታችሁ ሳትወጡ የቤት ማለት ነው እመቤት ሆናችሁ እንድትኖሩ እስልምና በማድረጉ ምክንያት እናንተን እንደጎዳችሁ፣ በሌ እነዚህንና እነዚህን በመሰል ነገሮች ማለት ነው ሚዲያው የእናንተን አቅል ብዙ ጊዜ እንትን እያደረገው ነው። ይሄ ደግሞ እኛ እንደ ሙስሊም ማለት ነው እኛን ሊሸውደን አይገባም። أعداء ያኒ ኪታብን በምታነቡበት ሰዓት እንግዲህ ብዙ ከእስልምና ውጭ ያሉ በተለይ ሙስሊም ጠላት የሆኑ ሰዎች ስለ ሴቶች በሚጽፉበት ሰዓት ሲናገሩ ምን እንደሚሉ፣ علينا أن نكسب المرأة في أي يوم مدت يدها ربحنا القضية። እኛ እንደ እኛ ይላሉ መስራት ያለብን በወጣቱ ሙስሊም ላይ ሳይሆን ትኩረት ሰጥተን ማለት ነው ልንሰራ የሚገባው በሴቱ ላይ ነው ይላሉ የሙስሊም ጠላቶች። የኛ ጉዳይ ማለት ነው ተሳክቶ አንድ ቀን እጃቸውን ለኛ የሰጡን እንደውም እኛ በእነሱ ላይ ማለት ነው የምንፈልገውን ግብ ከቦታው ለማድረስ ሁሉ ነገር የተስተካከለልን ይሆናል ይላሉ። ብዙ ጊዜ የነሱ ስራ ያኔ ፌሚኒዝም በሉት ጥቃት የሚያደርሱት በእናንተ በኩል ነው። ይህንን የማነሳበት ምክንያት ሴቶች በእስልምና ውስጥ ያላቸው ቦታ ወንዶች በእስልምና ውስጥ ካላቸው ቦታ የተናነሰ አይደለም። በተለይ ማለት ነው ኽድመተ ልእስላምን አስመልክቶ አንድ ሰሃቢይትን ላንሳላችሁ። ኡሙ ኡማራ ሲባል ሰምታችኋል? ኡሙ ኡማራ የሚያውቃት አለ? ኡሙ ኡማራ የሚያውቃት አለ? እንደ ጥያቄ ላቅርብ። ኡሙ ኡማራን ታውቃታላችሁ? ነሲበቱ ቢንቱ ከዕብ አልማዘንያ ረዲየላሁ ዐንሃ ወአርዳሃ። ኡሙ ኡማራን ታውቃታላችሁ? ሴቶችም በሚያውቋቸው ሰዎች አሉ፣ ወንዶችም የሚያውቋቸው ሰዎች አሉ አይደል? ዛሬ ለምሳሌ ያክል አንድ ወጣትን የነቢዩ ሰለላሁ ዐለይሂ ወሰለምን ስም እስከ አያታቸው ንገረኝ ከምትለው ይልቅ የመሲን፣ የሮናልዶን፣ የሌሎችን ማለት ነው በኳሱ ዓለም ትልቅ ቦታ አላቸው የሚባሉ ሰዎችን ታሪካቸውን ንገረኝ ማለቱ ይቀላቸዋል አይደል? ብዙ ጊዜ እኔ ስለምጠይቅ ነው። ወጣቱን እስቲ ስለ ነቢዩ ማለት ነው እስከ አያት ጥራ ስትለው የመጀመሪያ የሚያደርገው ወይንም የሚወስደው ማለት ነው ተግባር ራሱን ነው የሚያውቀው። ወላሂ ኡስታዝ እኮ አውቃቸው ነበር ግን ረስቻቸው ነው ይልሃል። ሜሲ ማን ነው በለው። አላሁ አክበር። የሆነ ያን የሰሐቢ ታሪክ የሚያወራልህ ነው ይመስልክ። መሲ የተገዛው እንዲህ ነው፣ የተወለደው እንዲህ ነው፣ ልጆች አለው፣ አሁን የተሸጠው እንዲህ ነው። ወላሂ እንደውም አልሰማም፣ አሁን አርሴናልን ለቆ ወደ እንትን ነው ሊሄድ ነው ይላል። ያስረዳል ታሪኩን። ማሻአላህ ተባረከላህ። ነቢዩስ ማን ናቸው? እስከ አያቱ ይተናነቀዋል። እህቶቻችንም ማለት ነው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ኸዲጃ ማናት? ምን ነበረች? ምን ሰራች? ምን አደረገች? ተብሎ ከመጠየቅ ይልቅ በሴቱ ዓለም ማለት ነው ታዋቂ የሆነችን ሴት ብንጠይቃት እስከ መጨረሻው ታሪካችን ያኒ ታሪክ መንገር አያቅተንም አይደል? ኡሙ አማራ ረዲየላሁ ዐንሃ ወአርዳሃ ነሲበቱ ብንቱ ከዕብ አልማዘንያ ረዲየላሁ ዐንሃ ለእስልምና ምን እንዳበረከተች ልንገራችሁ። ወደ ወንዶችም እንመጣለን። የውመ ኡሑድ ታውቃላችሁ። የኡሑድ ጦርነት ለታ ምን እንደተከሰተ ሁላችንም እናውቃለን። ሁሉም አይን ክስተቱ የሚያስከፋ ነበረ። አሉ የሚባሉ ሰሃቦች ነቢዩን ዓለይሂ ሰላቱ ወሰላም ትተው በሸሹበት ሰዓት ጥቂት የሆኑ ሰሃቦች ማለት ነው፣ ያኒ ሰሃቦች ቀርቶ ነው ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ቆመው ከለጠላቱ አካል የሚመጣው ማለት ነው ክስተት ሲከላከሉ የነበሩት። ከነዛ መካከል አንዷ ኡሙ አማራ ነበረች። ነሲበቱ ቢንቱ ከዕብ አልማዘኒያ ረዲየላሁ ዐንሃ አርዳ። 13 ማለት ነው ከባድ የሆኑ ምቶችን የተመታችው ከነቢዩ ሰለላሁ ዐለይሂ ወሰለም ስትከላከል። በል ነቢዩ ዓለይሂ ሰላቱ ወሰላም ብርታቷን ጀግንነቷን የምታደርገውን ነገር ሲያዩ ምን አሏት? ያ ኡሙ አማራ መን ዩጢቁ ማ ቱጢቂነ ያ ኡሙ አማራ፣ አንቺ የምታደርጊውን ነገር ማለት ነው ዛሬ ችሎ የሚያደርግ ማን ነው አሏት። እንግዲህ ሴት ነች፣ ጀግና ሴት ማለት ነው። በል የሚገርማችሁ እሷ ብቻ አይደለችም፣ ሁለት ልጆቿ ማለት ነው ከጎን ቆመው ከነቢዩ ሰለላሁ ዐለይሂ ወሰለም ሲከላከሉ ነበር። ሐቢብና ዓብዱላህ። ጦርነቱ ካለቀ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ልጇን ማለት ነው ዓብዱላህን ጠርተው መቃሙ ኡሚከ ኸይሩ ሚን መቃሚ ፉላን ወፉላን ወመቃሙ ዘውጂሃ ኸይሩ يعني خير من مقام فلان وفلان ومقامك خير من مقام فلان وفلان። ናስቲ አብዱላህ አሉት። ዛሬ እናት ያደረገችው ነገር ማለት ነው እከሌ እከሌ የሚባሉ ሰሃቦችን ስም በመጥራት ከነሱ የበለጠ ቦታ አላት። የባሏም ማለት ነው ቦታ ከእከሌ እከሌ ሰሃቢ የበለጠ ነው። አንተም የእሷ ልጅ አብዱላህ ዛሬ ያደረግከው ነገር እከሌ እከሌ ከሚባለው ማለት ነው ሰሃቢ የበለጠ ቦታ አንተም አለ አለ። ረሂመኩም ላሁ ያ አህለል በይት፣ እናንተ ጀግና የሆነችው ቤተሰብ ሆይ አላህ ያ ረሕመት በእናንተ ላይ ይሁን ብለው ዱዓ አደረጉላችሁ ነቢ ዓለይሂ ሰላቱ ወሰላም። ኡሙ አማራ ረዲየላሁ ዐንሃ ወአርዳሃ በሴትነቷ ሴት ነኝ ብላ ለዲን ከማገልገል ወደ ኋላ አላለችም። ዛሬ ላኪን የሚያሳዝነው ብዙ ወጣት ማለት ነው ሴቶቻችን ለእስልምና ማገልገል እየቻሉ ላኪን በሌላ ነገር ተጠምደዋል። ቲክቶከርን ማለት ነው ማሻአላህ አይደለ እንዴ? ዛሬ አንድ ዳዒ ካለው follower ይልቅ አንድ TikToker ያለው follower ምን ያክል እንደሆነ ታውቃላችሁ። አልሐምዱሊላህ እኔ እዛ ዓለም ውስጥ የለውም፣ TikToker ም አይደለሁም፣ I'm not ፌስቡክ ጋር I'm not ሁሉም ላይ ያለውም አልሐምዱሊላህ ረብል ዓለሚን። ግን አሕዋላችን ያሳዝናል፣ አሕዋላችን ያሳዝናል ኢኽዋን። ስለዚህ እስልምና ከኛ የሚፈልገው እንደ አንድ ሙስሊም ማለት ነው ስሊያን ኖረን ሞት በምትመጣበት ሰዓት ሞተን ከዚህ ዱንያ መለየትን ብቻ ሳይሆን እስልምና ከኛ የሚፈልገው እነዛ ሰሃቦች አገልግለው እንዲሄዱት ሁላ እኔም እናንተም እንድናገለግል ነው። ከሴቶች ማለት ነው ኡሙ አማራ እንደ ምሳሌ ወሰድን እንደሆን ከወንድ ደግሞ አንድ ምሳሌ እንውሰድ። ዘይድ ብኑ ታቢት ብኑ ضحاك አልአንሳሪ ረዲየላሁ ዐንሁ ወአርዳህ። ዘይድ ብኑ ሳቢትን ታውቁታላችሁ አይደል ወንዶች? ጥያቄ ለእናንተ፣ ዘይድ ብኑ ሳቢትን እናውቀዋለን? ኢንሻአላህ ዘይድ ብኑ ሳቢት እናውቀዋለን አይደል? ጫና ልፈጥርባችሁ አይደለም። አታውቁትም አይደል? ታውቁታላችሁ። ጀዛከላሁ ኸይረን፣ ጀዛከላሁ ኸይረን። ዘይድ ብኑ ሳቢት ረዲየላሁ ዐንሁ ነቢ ዓለይሂ ሰላቱ ወሰላም ከመዲና ተሰደው እስልምናን ሲቀበል እድሜው ስንት ነበር? 13 ዓመቱ ነው። ስንት እድሜው ስንት ነው? 13 ዓመቱ ነው።
ዘይድ ብኑ ሳቢት እስልምናን ሲቀበል እድሜው ስንት ነው? 13 ዓመቱ ነው። በ13 ዓመቱ ምን ሰራ እናያለን ዛሬ። ላኪን እኽዋኒ፣ በተለይ ምዕራቡ ዓለም ላይ የምንኖር፣ ውስጥ የምንኖር ሰዎች 18 ዓመት እድሜ ላለው ወጣት ምን አይነት ቦታ ነው የምንሰጠው? ኦ ልጅ ነው አይደል የሚባለው? አረ teenager ነው እሱ፣ ምንም የሚያውቀው ነገር የለም፣ ገና ዘሎ አልጠገበም፣ ይብላ ትንሽ ይፈንዳ ነው አይደለም የምንለው? እነ ዘይድ ብን ሳቢት ረዲየላሁ ዐንሁ ገና በ13 ዓመቱ የሰራውን ነገር ስናይ በጣም ነው የሚያስገርመው። ዘይድ ብን ሳቢት ረዲየላሁ ዐንሁ ነቢ ዓለይሂ ሰላቱ ወሰላም ወደ መዲና ተቀያኒ ተሰደው እስልምናን በተቀበለበት ሰዓት እድሜ 13 ዓመቱ ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ከሰሃቦቻቸው ጋር ተቀምጠው ሳለ ሌሎች ማለት ነው ሰሃቢ ዘይድ ብኑ ሳቢት ረዲየላሁ ዐንሁ ይዘውት መጡ ወደዚህ ወደ ነቢ ዓለይሂ ሰላቱ ወሰላም። ያ ረሱለላህ፣ ይህ ማለት ነው በእድሜ ትንሽ ሆኖ የምታየው ይሄ ትንሽ ልጅ በእርሶ ላይ የተወረደውም ማለት ነው ቁርአን 17 ማለት ነው ጁዝን አፍዘዋል። ቁርአን ማፈዝ ብቻ አይደለም፣ ሌላም ችሎታም ሰጥቶታል። መጻፍ ይችላል፣ ማንበብ ይችላል። በዛ ዘመን ውስጥ ማለት ነው ማንበብና መጻፍ የሚችሉ ሰዎች ቁጥራቸው በጣም ትንሽ ነው፣ የለም ማለት ይቻላል። ቁርአን ከማፈዙ ጋር እድሜው ትንሽ ከመሆኑ ጋር መጻፍም ማንበብም ይችላል። ስለዚህ እኛ ያልንህን ነገር ለመፈተንና ለማወቅ የምትፈልግ ከሆነ ያ ረሱላላህ ማለት ነው ፈትነው አሉት። ነቢዩም ዓለይሂ ሰላቱ ወሰላም እስቲ እንደተባለው ለማወቅ እፈልጋለሁ፣ እስቲ ቁርአን ቅራ አሉት። ዘይድ ብኑ ሳቢትም ረዲየላሁ ዐንሁ በነቢዩ ላይ ዓለይሂ ሰላቱ ወሰላም እሳቸው ላይ በተወረደው መልኩ ማለት ነው ቁርአንን ሲቀራላቸው በጣም ተደነቁ። ካለው እድሜ አንጻር መጻፍ ይችላል፣ ማንበብ ይችላል። ማሻአላህ። እና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? እዚህ ጋር ነው አሁን የኔ ማስረጃ እዚህ ጋር ነው። ያለውን ክህለት ያለውን ችሎታ ሲያዩ ትንሽ ነው አላሉ። አሁን እኛ እንደምናሳድገው ማለት ነው። Afaan Oromootis gaa mucaa dardara kiyyaa xiqqisha gaa mucaan kiyyaa 17 bar aboo ijoollee bar እንደዛ አይደል የምናሳድገው? 17 ዓመቱ 18 ዓመቱ እኮ ነው። በል አንዳንዴ 20 ራሱ ሞልቶት እንደ ህፃን ነው የሚታየው። እነዛ ግን ማለት በ13 ዓመታቸው በዛ ዘመን ላሉ ለሚገባቸው ኡማና ለመጪው ትውልድ ማለት ነው ትልቅ ነገር ሰርተዋል። ነቢዩ ዓለይሂ ሰላቱ ወሰላም ለዘይድ ብኑ ሳቢት ምን አሉት? አንተ ልጅ አሉት፣ ያለክ አላህ ስብሓነሁ ወተዓላ የሰጠህ ችሎታ ትልቅ ነው። እድሜና ማለት የተሰጠ ጭንቅላት ሲታይ ማለት ነው ከአቅምህ በላይ ነው። እና ነቢ ዓለይሂ ሰላቱ ወሰላም ምን አሉት? ተዓለም ኪታበተ የሁድ ፈማ አመኑሁም ዐላ ኪታቢ። ዘይድ ብኑ ሳቢት፣ አላህ ማለት ነው ክሎታና ችሎታ ሰጥቶሃል። ስለዚህ የይሁዶችም ማለት ነው ኪታብን ጠንቅቀ ተማርልኝ፣ ቋንቋቸውን ተማርልኝ። እኔ በእኔ ላይ የተወረደው ኪታብ ላይ ስለማምናቸው። ዘይድ ብኑ ሳቢት የይሁዶችን ኢብሩ ለመማር የተወሰኑ ቀናት ነበር የፈጀበት። ነቢዩ ሲያኒም ተምሮ ከመጣ በኋላ ተደነቁና አሁንም ማለት ነው ሌላ ቋንቋም ጨምረ ተማርልኝ አሉት። ሌላም ቋንቋ ተምሮ መጣ። ከሌላ ቦታ የሚመጣው ማለት ነው ደብዳቤ ብዙ ሰሃቦችን ነቢዩ ዓለይሂ ሰላቱ ወሰላም ሚስጥር ስለማያካፍሉ ከባድ የሚባሉ ሚስጥርን እንዲያነብና ሚስጥርን እንዲካፈል ገና በ13 ዓመቱ ዘይድ ብኑ ሳቢትን ነበረ መጥቶ ማለት ነው ያንን ደብዳቤ እንዲያነብላቸው የሚጠጉት። እንግዲህ ዛሬ አሜሪካ መንግስት የዓለም ሚስጥርን ለሁሉም ሰው ነው እንደሚያካፍለው? የኔ የሚላቸው አገር ደረጃ የሚሆን በዓለም ደረጃ የሚያካፍላቸው ውስን የሆኑ ሰዎች አሉ አይደለ? ዘይድ ብኑ ሳቢትም ማለት ነው እንደዛ ውስን የእስልምና የሀገር ከሀገር ውጪ ባሉ ሚስጥሮች ተካፋይ ሆኖ ከሚያስተናግድ አንዱ በ13 ዓመቱ ሳቢት ነበረ። እና ዑለማዎች ረሕመቱላሂ ዐለይህ እንደዚህ አይነት ነገርን የሚያመጡበት ምክንያት የሰው ልጅ የሸሪዓ እውቀት ያሌለው እንደውም ከሚያበጀው ነገር ይልቅ የሚያበላሸው ብዙ ነው። ለዛም ነው ዑመር ብን ዓብድልዓዚዝ ረሕመቱላህ ዐለይህ መን ዐበደ ላህ ቢገይሪ ዕልምን ካነ ማ ዩፊድ አክሰረ ሚማ ዩስሊህ። የሰው ልጅ ማለት ነው አላህን ያለ እውቀት የተገዛ እንደውም ከሚያበጀው ነገር ይልቅ የሚያበላሸው ነገር ብዙ ነው። ዛሬ ላይ ሆነን ስናየው ኡመ ልእስላሚያ እውቀትን ከመማር ይልቅ በሌላ ነገር ተጠምዷል። አይደለ እንዴ? እኔ አንዳንድ የሚገርመኝ ትልልቅ ዑለማዎች አላህ ስብሓነሁ ወተዓላ በእናንተ ውስጥ በተለይ የምትኖሩበት ሀገር ላይ አስቀምጦ መጠቀም እያቻላቸው ዛሬ እውቀትን የምንፈልገው ማለት ነው ከፌስቡክ ነው። አይደለ እንዴ? ዛሬ ትልልቅ ዓሊም የሚባሉ ሰዎች ዕልም እንስጥ ብለው ማለት ነው እየተቀመጡ ከነሱ አይደለም እውቀትን እየፈለግን ያለ ነው። አይደለ እንዴ? ለዛ ነው ሙሐመድ ብን ሲሪን ረሕመቱላሂ ዐለይህ ምን ይላሉ? إن هذا العلم أما إن هذا العلم دين فانظروا عمن تأخذون دينكم። ይህ አላህ የሰጣችሁ ዲን፣ ዲን አልኢስላም ራሱ ማለት ነው። ዲን አልኢስላም ዕልም የሚባለው ራሱ ዲን ነው። እውቀት ዲን ነው። ስለዚህ እውቀትን ለመቅሰም በምትፈልጉበት ሰዓት እውቀትን ኬት መውሰድ እንዳለባችሁ እዩ ይለናል። ፌስቡክ ላይ የወጣ ሰው ሁላ ሼኽ መሆን አይችልም። እኽዋኔ ግልጽ ነው። ስለዚህ በመጀመሪያ እውቀትን እንፈልግ፣ እንማር እንማር። እኽዋኔ ብዙ ነገር እያጠፋን ነው ባለማወቅ ማለት ነው። ብዙ ስህተት እየሰራን ነው። እኔ አንድ ነገር ልጠይቃችሁ እስቲ። ለምሳሌ እየሰገዳችሁ እያለ ሳለ አንድ ረክዓ ማለት ነው እየሰግዳችሁ፣ እንደ ጥያቄ ነው፣ በኋላ እንደ ትምህርት ውሰዱት። እኔ የተሰገድኩኝ ከዛ በኋላ ሩኩዕ አረኩኝ፣ ከዛ በኋላ ወደ ስጁድ ነው አይደለም ሄደው። አንድ ስጁድ ማለት ነው አድርጌ ሁለተኛውን ስጁድ ሳላደርግ ብነሳ ከቆምኩ በኋላ ሁለተኛ ማለት ነው ረክዓ ላይ ከገባ በኋላ ባስታውስ ምንድን ነው ማረገው? እውቀቱ ካለኝ አስተካክሏለሁ። እውቀቱ ካሌለኝስ የሰገድኩ መስሎኝ ማለት ነው ሳልሰግድ ከሰላቴ ምን ሆናለሁ? እወጣለሁ። ለዛ ነው የቁሉ ሻኢር إن اليتيم الذي قد مات أبوه إن اليتيم يتيم العلم والأدب። የቲም ብሎ ማለት አባቱን የጠያን ያጣ ሰው አይደለም። የቲም ብሎ ማለት አደብና ዕልመ ሸሪዓ ያሌለው ሰው ነው ይሉናል ገጣሚው። ዕልመ ሸሪዓ عليكم بعلم الشريعة والله። ለዛ ነው ኢብኑ ቀይም ኢብኑ ጀውዚ ረሕመቱላሂ ዐለይህ ምን ይላሉ? إن أول تلبيس إبليس على الناس سدهم عن الدين عن العلم لأن العلم نور فإذا أطفأ عليهم مصابيحهم خبطهم في الظلام። አውቅም የመጀመሪያ የኢብሊስ ስራ በሰው ልጆች ማለት ነው ላይ የሚሰራው ነገራትን ማመሳሰል ነው። ከማመሳሰል ጋር በተጨማሪ ደግሞ ሰዎችን ማለት ነው ከእውቀት ምን ማድረግ ነው? መከልከል ነው። እውቀት እንዳይፈልጉ፣ የዕልመ ሸሪዓን እንዳይፈልጉ፣ ቁርአንና ሐዲስን እንዳይማሩ ምን ማድረግ ነው? መከልከል ነው። ይሄንን ካደረገ በኋላ አላህ በኑር እንዲኖሩ ካልፈለገና በንያኒ ኑራቸውን ብርሃናቸውን ካጠፋ በኋላ ምን ያደርጋቸዋል? እንዳፈለገ ባፈለገው አቅጣጫ ባፈለገው መንገድ ማለት ነው ምን ያደርጋቸዋል? ይጫወትባቸዋል። እኽዋኒ በተለይ ወላሂ ለወጣቱ ሙስሊም እኔ ምንጊዜም ስራዬ ወጣቱ ላይ ነው። ወጣቱ ላይ ነው ስራዬ። ሰዓት ካለኝ አንድ እንትን ልናገርና ልሂድ። 5 minute ነው እንግዲህ ባላነሳው ይሻለኛል። 10 ደቂቃ ካረጋችሁ ኢንሻአላህ ተስፋ እንዳትቆርጡ። በተለይ ወላሂ ወጣቶች ሁሌ የምመክራችሁ ተስፋ አትቁረጡ። ተስፋ አልቆረጥን እንደውም ካለምንም የሆነ ቦታ መድረስ እንችላለን። ለዚህ ደግሞ የኢብኑ ኢማሙ አልቃዕነቢ ረሕመቱላህ ዐለይህ በጣም ነው የምወዳቸው። ኢማሙ አልቃዕነቢ ሲባል ሰምታችኋል? አብዱላህ ቢን መስለመተ ቢን አልቃዕነቢ አልሓሪሲይ አልበስሪ ረሕመቱላሂ ዐለይህ ምን እንደነበረ ታውቃላችሁ? ዓሊም ከመሆኑ በፊት ኢብኑ ቁዳም አልመቅደሲ ኪታቡ ተዋቢን፣ ኢማሙ ዛህቢ ረሕመቱላህ ዐለይህ ሲያር አዕላሙ ኑበላ ይህንን ታሪክ ያመጡታል። ከፈለጋችሁ መልሳችሁ ማየት ትችላላችሁ። ኢማሙ ቃዕነቢይ ረሕመቱላህ ዐለይህ ስማቸው አብዱላህ ቢኑ መስለም አልቃዕነቢይ አልበስሪ ረሕመቱላህ ዐለይህ እንደ ሂጅራ አቆጣጠር በ130 ተወልደው እንደ ሂጅራ አቆጣጠር በ221 ላይ ነው የሞቱት ረሕመቱላህ ዐለይህ። ያኒ ወደ ዕልም ዓለም ወይንም ዓሊም ከመሆናቸው በፊት የነበራቸው ቦታ ይሸርቡ ነበር፣ ጠጪ ነበር። ቁንድፍት ነገር፣ ያው ቁንድፍት ታውቃላችሁ አይደል? አይን አበባ፣ ቁንድፍት፣ ነጯ እኛ ሀገር በብዙ ይጠራል። እንግዲህ አረ ይሄ ከተማ ልጅ ወይንም ከተማ ካታንጋ አካባቢ ያደጋችሁ ሰዎች ታውቁታላችሁ። ቁንድፍት፣ አይንያ፣ አይን አበባ ብዙ አይነት ስም አለው ኸምርኛ እኛ ሀገር ማለት ነው። እና ኢማሙ ቃዕነቢ ረሕመቱላህ ዐለይህ ይሸርቡ ነበር ተውበት ከማድረጋቸው ወይንም ወደ ዕልሙ ዓለም ይሄ። እና ከዕለታት አንድ ቀን ያው እንደተለመደው ጓደኞቻቸውን መሸረቢያ ቤት ለመሄድ እየጠበቁ ሳለ ሰው በጣም ብዙ ሰው አካቧቸው በኢራቅ ውስጥ ታይቶ የማይታይ ሰው ያኔ ክስተት አዩ። ኢማሙ ቃዕነቢ ቁጭ ብለው ማለት ነው፣ ወጣት ለጋ ገና፣ እና ሲያዩ እንደዚህ አይነት ነገር አይቶ አያውቁም። ከዛ በኋላ ከተነሱ ያኔ ከተቀመጡበት በኋላ ተነስቶ ሄዱና ያው የወጣትነቱ ጉልበት አለ፣ ገፋ ገፋ እያደረጉ ቀጥታ አህያ ላይ ተቀምጦ ወደ ነበረ ሰው ማለት ነው ቀረቡ። እና ምን አሉ? ይሄ ማን ነው አሉ። አህያ ላይ የሚቀመጠው። እነሆ ሹዕባ አሏቸው። ይሄማ ሹዕባ ነው አሏቸው። እንግዲህ ሹዕባን ማያውቅ ሰው የለም። ሱብሓነላህ። ማን ነው ሹዕባ ብሎ ጠየቋቸው። ሹዕባማ ማለት ነው ሙሐዲስ ነው አሏቸው። ሐዲስ የሚያወራ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስን የሚዘገብ ሰው ነው አሉ። ሐዲስ የሚባል ነገር ኢማሙ ቃዕነቢ ሰምተው አያውቁም። ምንድን ነው ሐዲስ አሉ። አይ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ የሚያስተምር ሰው ነው ብለው የእሳቸው ደረሶች ይዘረዝሩላቸው ጀመር። ከዛ በኋላ ጠጋ ብለው እንግዲህ ሙሐዲስ ነህ ተብለሃል፣ ታወራለህ ተብለሃል፣ ንገረኝ የምታወራውን ነገር አሉት። ዓሊሞች ሱብሓነላህ አላህ ከሰጣቸው ሕክማ ሁሉን ነገር ከቦታው የማስቀመጥ ችሎታ ስላላቸው አዩትና ማ አንተ ሚን አህሊ ልሐዲስ ፈኡሐዲሱክ፣ አንተ ከሐዲስ ሰዎች አይደለም፣ እንግዲህ ሐዲስ እንዳልነግርህ አሉት። ኢማሙ ቃዕነቢ ረሕመቱላህ ዐለይህ ቆጣ አሉና የወጣትነት እንግዲህ ከነገርከኝ ንገረኝ አሉት። ማንን ነው የሚሉት? ሹዕባ፣ ሹዕባ ቢኑ ሐጃጅ ቢኑ ልወርዲ አቡ ሚስጣህ ረሕመቱላሂ ዐለይህ ትልቅ ዓሊም ናቸው። አንቱ የሚባሉ በዛ ዘመን ማለት ነው። ወዲያኒ ሱብሓነላህ ተምሳሌት ያሌላቸው ትልቅ ዓሊም ናቸው አይደለ እንዴ? ለዛ ነው ኢማሙ ሻፊ ረሕመቱላህ ዐለይህ ስለ ሐጃጅ፣ ስለ ሹዕባ ቢኑ ሐጃጅ ሲናገሩ ምን ይላሉ? ወለውላ ሹዕበቱ ለማ ዑሪፈ ልሐዲሱ ፊ ልዕራቅ። ሹዕባ ማለት ነው አላህ ስብሓነሁ ወተዓላ በኢራቅ ውስጥ ባይፈጥራቸው ኖሮ የኢራቅ ሰዎች ማለት ነው ሐዲስን አያውቁም ነበር፣ አይረዱም ነበር ይላሉ። ሱፊያኑ ተውሪ ረሕመቱላህ ዐለይህ ስለ ሹዕባ ቢኑ ሐጃጅ በሚናገሩበት ሰዓት ምን ይላሉ? ሹዕባ ብሎ ማለት ወደ ሐዲስ ከመጣን የሐዲስ አሚር አልሙእሚኒን ነው ይሏቸዋል። እንደነዚህ አይነቱን ሰው ኢማሙ ቃዕነቢ ረሕመቱላህ ዐለይህ አያውቋቸውም። ለምን? በሌላ ዓለም ውስጥ ነው የሚኖሩት። እና ነገሩ መጠንከሩን ሲያዩ ሹዕበት ብኑ ሐጃጅ ረሕመቱላህ ዐለይህ ምን አሉት? ሐደሰና አልመንሱሪ አርብዒ አን ኢብን መስዑድ ረዲየላሁ ዐንሁ ኢን ለም ምንድነው ሐዲሱ? إن لم تستحي فاصنع ما شئت። ቦታው ነው እንግዲህ። አዩትና አደብ ያሌለው ጎረምሳ የሚሆኑን ሲያዩት በዛን ጊዜ ሊያክመው፣ አቅሉን ሊቀይር፣ አደብ ሊያስይዘው የሚችል ማለት ነው ቦታውን የያዘ ሐዲስ ነው የነገሩት። حدثنا المنصوري الربعي عن ابن مسعود رضي الله عنه ብሎ ሐዲስ ዘገቡለት። እንግዲያውስ የማታፍር ከሆነ ያሻህን ስራ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሐዲስ በሰማ ሰዓት ኢማሙ ቃዕነቢይ ረሕመቱላሂ ዐለይህ ደነገጡ። በቃ ይሄ ማለት ለኔ ነው አይደለ እንዴ? አደብ የለኝም ማለት ነው አይደለ ብለው ቀጥታ ወደ እናታቸው ቤት ነበር የተመለሱት። ተመልሰው እናቴ ሆይ፣ ሐዲሱን ላሳጥርላችሁ ሰዓት ስላሌለ፣ እናቴ ሆይ ጓደኞቼ ይመጣሉ፣ ሲመጡም ቤት እንደ ቀድሞ ማለት ነው አስገቢና የሚበላ ካለ ስጫቸው ይብሉ። መጠጡስ ብሎ የጠየቁሽ እንደሆን ደግሞ ቃዕነቢ ደፍቶቷል በያቸው። የት ሄደ ብሎ ከጠየቁሽም ሄዷል አላውቅም በያቸው። ኢማሙ ቃዕነቢ ረሕመቱላህ ዐለይህ ወደ ቤት ተመልሰው ሻንጣቸውን ይዘው ቀጥታ ወደ ያኒ ጠየቁት ኢማማን፣ እንደዚህ ያኒ እውቀትን ልፈልግበት የምችል ቦታ ንገረኝ አሏቸው ኢማሙ ሹዕባ። እንደዚህ አይነት ዓሊም ኢማሙ ማሊክ ቢን አነስ መዲና አለ፣ ሂድና ተማር አሉት። ቀጥታ ወደዛ ነው ያመራው ሻንጣውን ይዞ ማለት ነው። ለ30 ዓመት ኢማሙ ማሊክ ነጋ ነበር የቆየው ረሕመቱላህ ዐለይህ። ኢማም ሙወጣ ኢብኑ ማሊክን ከዘገቡት ያኒ ማለት ነው ሱብሓነላህ ተቀባይነት አላቸው ከሚባሉ ከኢማሙ ማሊክ ማለት ነው ቀንደኛ ተማሪ እንደ ኢማሙ ቃዕነቢ የለም፣ እንደ ኢማሙ ቃዕነቢ የለም። እና እኽዋኔ ከየት ነው የመጣው? ከመጠጥ ዓለም ወደ ሙሐዲስነት አይደለ? ስለዚህ አብሽሩ፣ በተለይ ወጣቶች ወንጀላችን ቢበዛም ተስፋ እንቁረጥ። እኔ እዚህ ጋር ስታዩ ማሻአላህ የነጻው ምንም ያሌለኝ ታጥቤ ከወንጀል እዚህ ጋር ተወልውዬ የተቀመጥኩ ይመስላችኋል አይደል? ወላሂ አልማዕሱም ከሁሉም ነገር የተጠበቀው ሙሐመድ ብቻ ነው ዓለይሂ ሰላቱ ወሰላም። እንደዛማ ባይሆን ይሄ የምናየው ማለት ነው በዑለማዎቻችን የሚነገረው ሐዲስ ዛሬ እዚህ መድረስ አይችልም። ወንጀል ያሌለው ሰው ማይዘግብ ወይንም ዲኑ ማያደርስ ማይችል ኖሮ አይደለ እንዴ? ስለዚህ ተስፋ አላችሁ፣ ዛሬም ቢሆን ተስፋ አላችሁ ኢንሻአላህ ተዓላ። አልጨለመም፣ አልረፈደም። እንደ ኢማሙ ቃዕነቢ ከዛኛው ዓለም ወደዚህኛው ዓለም መምጣት ትችላላችሁ ኢንሻአላህ ተዓላ። ስለዚህ አላህ ስብሓነሁ ወተዓላ ሁላችንንም እነዚህን አይነት ሰዎችን ለመሆን ከሚሞክሩ ሰዎች አላህ ያድርገን። መሆን ባንችልም እንኳን ገጣሚው እንዳሉት ፈተሸበሁ ቢሂም إن لم تكونوا مثلهم إن التشبه بالكرام فلاح። እንደነሱ መሆን እንኳን ባትችሉም በእነሱ ለመሆን ማለት እነሱን ለመምሰል ማለት ነው። እነሱን ለመምሰል በእነሱ ተመሰሉ። በእነሱ መመሰል በውስጡ ምን አለና? ክብር አለና። አላህ ስብሓነሁ ወተዓላ በሰማነው ማለት ነው ምንሰራ አላህ ሰዎች አላህ ያድርገን። አላህ ለዲናቸው ዘብ ከሚቆሙ ሰዎች አላህ ያድርገን። አላህ ወጣቱን ካለበት ማለት ነው ገፍላ ወደ ዲኑ አላህ ያምጣው። አሁንም እደግምላችኋለሁ፣ አልጨለመም፣ አልመሸም፣ አልረፈደም። ቅድም ኡስታዛችን ብሏል። ካሁን በኋላ አቡበከር አይመጣም፣ ዑመር አይመጣም፣ ዑስማን አይመጣም፣ ጃዕፈር አይመጣም፣ አይሻ፣ አስማ ቢንት አቡበከር ሌሎችም አይመጡም። ዲኑን ተረክበው ለሚመጣው ማለት ነው ትውልድ የሚያደርሱት እናንተው ናችሁ ወጣቶች። አላህ የዛ ምትክ አድርገኝ ብላችሁ ዱዓ አርጉ። ስለዚህ እኽዋኔ ሰዓት የለንም። ለእስልምና ምን ልስራ ካላችሁ ወንድም ሴትም ለእስልምና ማበርከት የሚችለው ነገር ብዙ አለ። እኔ ለእናንተም ለራሴም አደራ ምለው ሁሌም ራሳችሁን አትናቁ። ሁላችሁም ጋር አላህ ለእያንዳንዱ የሰጠው ችሎታ አለ። ዳዒ ብቻ አይደለም እስልምና የሚያገለግለው፣ ሼክ ብቻ አይደለም እስልምና የሚያገለግለው። ከሼክም ከዳዒም ውጭ ሁሉም ለእስልምና ሁሉም ማገልገል ይችላል። ሰሃቦች አንድ አይነት ችሎታ ኖሯቸው አይደለም እስልምናን በአንድ አይነት መልኩ ሲያገለግሉ የነበሩት አይደለ እንዴ? ሌላው ጦር መሪ ነበር፣ ሌላው ማለት ነው አምባሳደር ነበር፣ ሌላው ነጋዴ ነበር። ሁሉም እንደየችሎታቸው እስልምናን አገልግለው ከዚህ ዱንያ ተሰናብተዋል። አላህ እነሱ ማለት ነው ቦታ ተቀብለን ለእስልምና ትልቅን ነገር አበርክተው ከሚሄዱ ሰዎች አላህ ስብሓነሁ ወተዓላ ያድርገን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين.